ሰላም ውድ ቤተሰቦቻችን፣ እንደምን ሰንብታችኋል? ከ Shelf ላይ የተሰኘው ፕሮግራማችን በአሀዱ ሬዲዮና ቴሌቪዥን ድርጅት ጋር በመተባበር የሚቀርብ ነው። ከ Shelf ላይ የተሰኘው ፕሮግራማችን ጥናቶች፣ ምርምሮች፣ አዳዲስ ሳይንሳዊ ግኝቶችና አስተሳሰቦች ላይ ትኩረት ያደርጋል። የዛሬ ፕሮግራሜ እንግዳ አርክቴክት ዮሐንስ መኮንን ነው። ልናወራበት የፈለግነው ርዕሰ ጉዳያችን ደግሞ ባህላዊ የኢትዮጵያ የቤት አሰራር ዲዛይን ወይም ደግሞ ስነ ህንፃ፣ በተጨማሪም የቤተ ክርስቲያን፣ የገዳማትና የተለያዩ ህንፃ ጥበባት ታሪክ፣ በተጨማሪም አያይዘንም ደግሞ የኢትዮጵያ አዳዲስ የከተሞች ወይም ደግሞ urbanization ላይ ትኩረት አድርገን እናወራለን። ሰፋ ያለ ጊዜ ሰጥተን በዚህ ርዕሰ ጉዳይ ላይ እንነጋገራለን። ሀሳብ አስተያየታችሁን በ screen ኑ ላይ በሚሄደው ስልክ ቁጥር ልትነግሩን ትችላላችሁ። የኢሜል አድራሻም አለን። እንዲሁም ደግሞ የፌስቡክ እና የቴሌግራም ገጽ አለን። እሱን ተጠቅማችሁ ሀሳባችሁን ልታጋሩን ትችላላችሁ። እንግዳዬ ቀደም ሲል እንደገለጽኩላችሁ አርክቴክት ዮሐንስ መኮንን ነው። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ ከ Shelf ላይ።
አመሰግናለሁ። እንደው እንደ መንደርደሪያ የሆነን ዘንድ በሀገራችን የስነ ህንፃ ታሪክ ብዙ ጥናትና ምርምር አድርገሃል። በአዲስ አበባ ዩኒቨርሲቲ በ building፣ በህንፃ ግንባታ እንዲሁም ደግሞ በከተማ ፕላን ላይ ታስተምራለህ። በተለያዩ ዘርፎች የአማካሪነት፣ በተለይ በህንፃ ስራና በአማካሪነት፣ በህንፃ ዲዛይነርነትም የምታገለግል ባለሙያ ነህ። ብዙ ነገር በዚህ ዙሪያ የተለያዩ ገዳማት ድረስ በመሄድ፣ የተለያዩ ታሪካዊ ቦታዎችን ድረስ በመሄድ የተሰሩበት ነገር ምንድን ነው የሚለውን ወደ ጥንተ ተፈጥሯቸው ወይ ደግሞ ታሪካቸውን በማጥናት ብዙ research ኦችን አድርገሃልና ከዚህ ሀሳብ እንነሳ እስቲ። በመጀመሪያ የሀገራችን የህንፃ ወይም የስነ ህንፃ ታሪክ እንዴት ተደርጎ ሊገለጽ ይችላል? ከዚህ እንጀምር።
አመሰግናለሁ ወዳጅ አለምሰገድ ስለጋበዝከኝ። እንደዚህ አይነት ሀገራዊ እውቀቶች እንዲበዙ፣ ጥናትና ምርምሮች፣ ፍለጋዎች፣ ሀሰሳዎች እንዲበዙ ማበረታታት ይጠበቅብናልና እንደው ከ Shelf ላይ ይህን ስለሚሰራ ደስተኛ ነኝ። ወደ ርዕሰ ጉዳያችን ስመጣ የኢትዮጵያን እንደ ሀገረ መንግስት ቀደምት ህዝቦች መኖሪያ ብለን ስናጠናት ብዙዎች ተመልካቾቻችንና አድማጮች እንደሚረዱት የኢትዮጵያ የቱሪዝም motto ወይም መሪ ቃል በቅርብ ጊዜ ተቀይሮ land of origin ወይንም ምድረ ቀደምት የሚል ሀሳብ ይዞ መጥቷል። ምድረ ቀደምት ስንል ለብዙ ነገር ቀደምት ነን የሚለውን ሀሳብ ለማስረጽ ነው፣ ለማጠየቅ ነው፣ ቦታውን ለመውሰድ ነው። አዎ፣ ያ ለማስረገጥ ነው። ምንድን ነው ምድረ ቀደምት ስንል በስነሰብ ጥናት ቀደምት የሰው ልጆች ዝርያ መገኛ መሆኗን የተለያዩ archaeological የምርምር ቦታዎች አሉ። የቅድመ ሰብ ጥናት ቦታዎች ለምሳሌ በዩኔስኮ የሰው ልጆች ሁሉ ቅርስ ተብለው ከተመዘገቡ ኢትዮጵያ ውስጥ ካሉ ቦታዎች አንደኛው አካል እነኚህ የቅድመ ሰብ ጥናት ቦታዎች ናቸው። የታችኛው አዋሽ ኦሞ፣ የላይኛው አዋሽ ኦሞ እንደዚህ የተመዘገቡ ናቸው። እነኚህ በሰው ልጆች ሁሉ ቅርስነት ተመዝግበዋል። ስለዚህ ይህን ያህል ምድረ ቀደምት ከነበርን፣ የሰው ልጆች መኖሪያ ከነበርን ሰዎች መቼም ዛፍ ላይ እየኖርን አልመጣንም። የሆነ አካባቢያችን ስናበጅ ኖረናል ማለት ነው። ለመስሪያ፣ ለእምነት ማካሄጃ፣ ለተለያዩ አገልግሎት የሚሆኑ ቦታዎች ነበሩ። ወይም በእንግሊዝኛ settlement የምንለው ሰፈራ ነበረን ማለት ነው። ስለዚህ አንድ የሰፈራ pattern ወይንም አንድ ጠባይ ነበረን። ህዝቦቻችን እንዴት ነበሩ ከተሞች ከትመው ወይንም መንደሮች በምን ሀሳብ ነበር መንደሮች የሰሯቸው? እሱ ብቻ ሳይሆን ህንፃዎች ስንሰራ ኖረናል። ቅድም እንዳልነው ሉሲን ብቻዋን 2000 3000 ዓመት ወደኋላ 3 ሚሊዮን ዓመት ኖራ ነበረ ተብሎ ሲጠና የሉሲ የ3 ሚሊዮን ዓመት እድሜ ከዛ በኋላ የነበሩ የሉሲ ዝርያዎች እንዴት ነው የኖሩት ብለን ጊዜ አግኝተን ሰከን ብለን አላጠናንም። ወይም ደግሞ በዚህ ጉዳይ ላይ ጊዜ አግኝተን ርዕሰ ጉዳይ ስላላደረግነው እንጂ ህንፃ ስንሰራ ኖረናል፣ ከተሞች ስንከትም ኖረናል ማለት ነው። እንግዲህ መነሻው እሱን አድርጌ ነው የምወስደው። ከቅድመ ሰብ የሰው ዝርያ አመጣጥ ጋር ስንወስድ ኢትዮጵያ ውስጥ የሰው ልጆች ቀደምት አያት ቅድመ አያቶቻችን ይኖሩ ከነበረ የሚኖሩበት ቦታ ነበራቸው ማለት ነው። በእኛ ዘመን ተሻግረው ያገኘናቸው የቅድመ ህንፃ ቅሪቶች ክርስትና ከመታወቁ በፊት ቀደም ብሎ ወደኋላ ሄዶ አሁን በቅርብ ጊዜ በቁፋሮ የተገኙ በሰሜኑ ሀገራችን የተለያዩ የትግራይ አካባቢዎች የተገኙ አሉ። እነኚህ የሚያሳዩት ኢትዮጵያውያን የራሳቸው የህንፃ ጥበብ እያዳበሩ እንደመጡ፣ የህንፃው ብቻ ሳይሆን በርካታ ህንፃዎች ደግሞ አንድ ላይ ሲሆኑ የከተማ ስሜት ስለሚሰጡ፣ የመንደር ስሜት ስለሚሰጥ
የከተማው activity
ነበረ ማለት ነው፣ ነበረን ማለት ነው።
ስለዚህ ለምሳሌ በአክሱማውያን ዘመነ መንግስት ዓለማችን ላይ ከነበሩት አራት ልዕለ ሀያል የምንላቸው ሀገሮች አንዱ አክሱም ነበረች። ያቺ ልዕለ ሀያል የነበረችው አክሱማውያን ዛሬ ድረስ አክሱም ላይ ቆሞ የምናያቸው እነኛ ሐውልቶች የአክሱም ሐውልት ብለን የምንጠራቸው፣ በእንግሊዝኛው stelae ነው የምንላቸው። እነኚህ ኬት መጥተው እንዴት ቆሙ የሚለውን እስከዛሬ በዘመናዊው ሳይንስ አላጠናናቸውም ወይንም አልደረስንባቸውም። ለዚህ ጥሩ ምሳሌ የሚሆነው ታስታውስ እንደሆነ ጣሊያን ሄዶ የነበረውን ሐውልት መልሰን ስንተክል አራት ቦታ ቆርጠን ነው ያመጣነው። የጥንቶቹ እኮ original ኦቹ ቆርጠው አይደለም የተከሉት።
እንዴት ነው እንዴት ነው የወሰዱት የሚለው ጥያቄ
አዎ፣ ይኸውልህ ይሄ ነው። እንዴት አቆሟቸው? ለምሳሌ አንዱ በሳይንሳዊ ግምት 500 ቶን ይሆናል።
ቶን ይገምታል።
500 ቶን ማለት ከ250 መኪኖች በላይ ይመዝናል አንዱ። እና ያንን ያህል እንዴት ተጓጉዞ መጣ? እንዴት አቆሙት? እንዴት ዘመን ተሻግሮ እዚህ ደረሰ?
የሚለው
በርካታ የኢትዮጵያውያን ጥበቦች ናቸው። አልተጠኑም። ጊዜ አግኝተን ገና አልደረስንባቸውም። እና
በዚህ ላይ ሪቻርድ ፓንክረስት አንድ ሀሳብ መላምት አስቀምጠው አንድ አርቲስት ዳዊት ጥላሁን የሚባል የሰራቸው እንዴት ተሰራ የአክሱም ሐውልት ብሎ እዛው አካባቢ ድረስ ሄዶ ያችን የሪቻርድ ፓንክረስትን ሀሳብ በመያዝ ቦታው ላይ በአምስት አይነት ልክ እስኪቆም ድረስ ያለውን process አስቀምጦታል በስዕል።
መላምት፣ አዎ
እሱም መላምት ነው፣ ግን ሊሆን ይችላል ተብሎ የሚታሰበው እንደዛ ነው።
መላምት ነው፣ ግምቶች ናቸው እንዳልኩ።
ግምቶች ናቸው። ያን ጊዜ ክሬን የለም፣
ልክ ነህ።
እንዴት ቆመ የሚለውን መላምት ለማስቀመጥ ሞክሯል ራሱ።
አሁን ቅድም እንግዲህ ያነሳውን አለም የእነኚህ መላምቶች ካሉት ብዙ መላምቶች አንዱ ነው። ለምሳሌ እኔ በማስተምርበት አዲስ አበባ ዩኒቨርሲቲ በኪነ ህንፃ ላይ ጥናት የሚያደርጉ ባለሙያዎች አንድ የጥናት ወረቀት ለማየት እድሉ ነበረኝ።
እሺ።
ምን የሚል መከራከሪያ ያላቸው መሰለህ? ይሄ የአክሱም ሐውልት ተወቅሮ ተጠርቦ ሳይሆን mold አድርገውት ልክ እንደ ድንጋዩን እንደ ሊጥ አብኩቶ ጋግረውት ነው የሚል መከራከሪያ አምጥተዋል።
እሺ፣
ይሄንን ያገኙት ጥንታዊ ጽሁፎቻችን ላይ እብነ አድማስ የሚባል የድንጋይ አይነት አለ። የአድማስ ድንጋይ ማለት ነው። እብነ አድማስ በግዕዙ እብነ አድማስ የሚባለው የድንጋይ አይነት magical አይነት ድንጋይ ነው። ሌሎች ድንጋዮች ጋር ስታቀርበው ድንጋዮቹን ያለዝባቸዋል ወይንም character ኣቸውን ይለውጠዋል፣
ጭቃማ ያረጋቸዋል።
ያረጋቸዋል። ስለዚህ በዛ mold ወይንም cast ተደርጎ ነው ብሎ የሚያምኑ አሉ። ይሄም ሌላ መላምት ነው። እነኚህ አሉ አሉ አሉ።
ግን አለ ወይ ነው ያ ድንጋይ? አሁን እነሱ ድንጋዮች አሉ።
እብነ አድማስ ብቻ አይደለም። ለምሳሌ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ጥንታዊ ግዕዝ መጻሕፍት አንዱ መጽሐፈ አእባን የሚባል አለ። መጽሐፈ አእባን የድንጋዮች መጽሐፍ ማለት ነው። ስለዚህ ምን ማለት መሰለህ፣ ጂኦሎጂ በእኛ ዘመን አሁን በቅርብ ነው geology department የተከፈተው 4 ኪሎ። ከዛ ቀድሞ ግን ከርሰ ምድር ጥናት ላይ expert ነበሩ ኢትዮጵያውያን፣ ወይንም ያውቁ ነበር፣ ሀሳብ ነበራቸው።
ከዛ ቀድሞ
እንግዲህ የሚያከራክረው በዚህ level ሊቅ ናቸው ሊቅ አይደሉም የሚለው ለጊዜው እናቆየውና ግን ጽንሰ ሀሳቡ ስለነበረ እኮ ነው መጽሐፍ የጻፉለት። ሀሳብ ሳይኖር በቃል አጽፈውም። እሱ ብቻ አይደለም።
እውነት
እንደውም አንድ አሜሪካዊ ፕሮፌሰር መጽሐፈ ነድቅ የሚባል መጽሐፍ አለኝ፣ ኢትዮጵያ ውስጥ ጠፍቷል። መጽሐፈ ነድቅ ማለት የግንባታ ጥበብ የሚል ነው በግዕዙ።
የሚገርም
ስለዚህ ይሄ እንግዲህ አንተ ካነሳኸው የኪነ ህንፃ ታሪክ የኢትዮጵያን ታሪክ ስናጠና መጽሐፈ አባንን አይተን መጽሐፈ ነድቅን እያነበብን ምን ነበረ የዛን ጊዜ ሀሳባቸው፣ እነኝህን ድንጋዮች እንዴት አቆሟቸው፣ እንዴት ጠረቧቸው፣ እንዴት አቆሟቸው።
የሚለውን ማጥናት ያስፈልጋል።
እሱ ብቻ አይደለም እኮ መጥረብና ማቆም የቴክኒክ ጉዳይ ነው። ግን ዲዛይኑ ነው ምንድነው ማሳየት የፈለጉት በዚህ ዲዛይን ምንድነው እሱ
የፈለጉት የበላይነትን ነው። ምንድን ነው ሊነግሩን የፈለጉት?
እሱን እኮ ነው። ስለዚህ ይኸውልህ አሁን ደግሞ እሱ የ sociological perspective ሆኖ ሲያጠኑት ምን ይሉ መሰለ፣ በዛ ዘመን አሁን ዓለማችን ላይ ትልልቅ አገሮች መወዳደሪያቸው ምንድን ነው?
ያንድ perspective ነው። Perspective
የህንፃ ቁመት ነው አይደለ? ረዥም ህንፃ የት ነው ያለው በዓለማችን ላይ? ኳላላምፑር ነበረ ማሌዥያ። ከዛ ደግሞ ዱባይ ቡርጅ tower መጣ እያሉ አሜሪካ ውስጥ Twin Towers ነበሩ። ማስረዘም ትልቅ ስልጣኔ በነበረበት ዘመን ማንም ህንፃ መገንባትን ሳያውቅ አክሱማውያን እነኛ ረዣዥም ለዛም multi story ነው የሚመስል እኮ፣ ወለል ወለል አለው እኮ፣ horizontal ወለሎች አሉ፣ መስኮቶች false windows ነው የምንላቸው፣ ወለል ነው፣ floors ናቸው እነኚህ።
24 ሜትር ወለል ወለል
ስለዚህ vertical skyscraper ሰርተው ነበር። ወደ ሰማይ ታካኪ የምንለውን የህንፃ ስሜት በሐውልት ሰርተውት ነበረ። በኋላ በደንብ እኔ እንደሱ እከራከራለሁ።
ዓለማችንን predict ያደረጉበት ይመስለኛል።
ዓለማችንን predict አድርገው ሰርተውታል።
Predict ነው ያደረገው።
ምን ያስደንቃል መሰለህ አለም፣ እነሱ ሐውልቶች ስር የድንጋይ ሜትር እንዳለ ታውቃለህ። መሬት ላይ አሁንም ብትሄድ ትጎበኛለህ። ድንጋይ ነው። ድንጋዩ ላይ unit ኡ ይለያያል። አሁን ሴንቲሜትር፣ ሚሊሜትር እንደምንለው አይነት አይደለም። በራሳቸው ግን የድንጋይ መስፈሪያ measurement ነበራቸው። ይሄንን እነ ላሊበላ ዘመን ላይ ስትመጣ፣ medieval ላይ ስትመጣ ወደ ላይ ሰማይ ታካኪውን ወደ ምድር ገለበጡት።
ወደ ምድር ገለበጡት።
እነሱ ደግሞ እነ ቤተ ጊዮርጊስ ላይ የምታየው እንደሱ ነው። Skyscraper ከላይ ያደረጉ ገለበጡት ህንፃውን ወይንም ወደ ታች የህንፃን ቁመት ወደታች መሬት ውስጥ አድርገው ደግሞ አሳዩን።
Basement ኡን ከላይ ነው ያደረጉት።
ስትደርስ እንድትደነቅ፣ እነኛ ከሩቅ አይተህ እንድትመጣ ነው አክሱማውያን የሰሩት። እና ላሊበላ አይ ከሩቅ አይደለም መተህ ነው ማየት ያለብህ ሲሉ ከሩቅ አታየውም፣ ስትደርስ ነው የምትደነቀው። ይሄ ሁሉ ፍልስፍና ዝም ብሎ መሬት ላይ ሊበቅል አይችልም። ጠንካራ ባህል ያስፈልጋል ይሄ የሚበቅልበት። እንደዚህ አይነት ፍልስፍና፣ እንደዚህ አይነት አስተሳሰብ፣ እንደዚህ አይነት የኪነ ህንፃ ጥበብ all of a sudden በአንድ ትውልድ የሚከሰት አይደለም።
አይደለም።
በትውልዶች ቅብብል እየተማርን የመጣ ነው። የሆነ ዘመን የጠፉብን አለን። እኔ እንደሱ አስባለሁ። ስለዚህ በኋለኛው ዘመን ከአውሮፓ እንደቀዳ ነው፣ ከአሜሪካውያን ወይም ከሌሎች ከሩቅ ምስራቅ ሳንማረው እነሱ ህንፃ መገንባት ከተማ መከተም ሳይጀምሩ እኛ እንደዚህ ህንፃ ሰርተናል ወይንም ኖረን ነበረ። ስለዚህ ሀገራዊ እውቀት አለ ወደሚለው አስማሚ ሀሳብ መድረስ የሚቻል ይመስለኛል።
እነዚህ ዘመን ተሻጋሪ የሆኑ በብዙ ያስተሳሰቡ ደረጃ ብዙዎች አጥንተው ያልጨረሱት የስነ ህንፃ wisdom ወይም ጥበብ ምን ያህል ኢትዮጵያውያን ለዕለት ከዕለት እሳቤ በወጣ አስተሳሰብ እንደሰሯቸው ያመለክታል። አሁን ገረፍ ገረፍ አይደለም። የላሊበላ ውቅር አብያተ ክርስቲያናት ስንት ዘመን ፈጁ ሲሰሩ? 40 ዓመት፣ 50 ዓመት፣ ስንት ዘመን ፈጁ? ያንን ሁሉ ታግሰው ነው የሰሩት። ምን ሊያገኙ? ምንም። Satisfy ሊያረጉ፣ አምላካቸውን ሊያስደስቱ ብለው ነው ያን የሰሩት። ወደዚህኛው ዘመን ስንመጣ ያው ቢዝነስ ስለሆነ ቢዝነስን የ business aspect ን ታያለህ። ያኛው ዘመን ግን እንደዚህ ሆኑ ምንም gain ለማያረጉት ነገር ግን ለትውልድ የሚቆይ እንደዚህ አይነት ስራዎችን ሲሰሩ የኢትዮጵያውያንን አስደናቂ wisdom ያሳያል። እና እንደው ብንወርሰው፣ በልባችን ሙሉ ብንወርሰው፣ እሱን ሀሳብ እንደው ቢመጣ ብለን ሁሉ የምንመኘው አይነት ነው።
በጣም ይደንቃል ያነሳኸው ጉዳይ። ይህንን የሚያሳዩ በርካታ አብነቶች ማንሳት እንችላለን። ኢትዮጵያውያን ሲሰሩ ለምሳሌ ለስርዓተ አምልኮ የተሰሩትን ጥንታውያን አብያተ ክርስቲያናት፣ ገዳማት ስትመለከታቸው ሁለት መሰረታዊ ጉዳይ የምታይ ይመስለኛል፣ የምንታዘብ ይመስለኛል። አንደኛው የጥበቡ ልህቀት ወይንም precision የምንለው ልህቀት፣ to the maximum precision ወይንም ስህተትን አለመቀበል።
Detail ነው።
በጣም detail ነው። ስህተትን አለመቀበልና ልቅም ብሎ መሰራት ሌላ ምንም ነገር ላይ አታዩም። እንደዚህ ምንድን ነው የሚመስለኝ፣ ለእግዚአብሔር ካላቸው ቅናት፣ ለፈጣሪ ካላቸው ቅናት የተነሳ እሱ በባህሪው ንጹህ ስለሆነ ንጹህ፣ በባህሪ ፍጹም ስለሆነ ፍጹም የሆነ ነገር ወደ መስራት inclination ታያለህ፣ ወይንም ወደዛ ዝንባሌውን ታያለህ፣ ጥረቱንም ታያለህ።
ይሄ
ይህንን ለማየት ከፈለክ የት ሄደህ ታያለህ መሰለህ? እነ መርጡለ ማርያም ላይ ያለው ከቅድመ ክርስትና ከአብርሃ ወአጽብሃ ዘመን ቀድሞ የተሰራ ክርስትና በኢትዮጵያ ውስጥ እንደ ሃይማኖት አዲስ ኪዳን ክርስትና ከመታወቁ በፊት የተሰሩትን ጥንታዊ የኦሪት መስዋዕት ከተሰዋባቸው ኢትዮጵያ ውስጥ ካሉ ሰባት ቦታዎች አንዱ የሆነውን መርጡለ ማርያም ሄደህ ስታይ ያንን ድንጋይ የድንጋይ ላይ አበባ ታያለህ እኮ፣ የድንጋይ ላይ ሀረግ ታያለህ። ያንን ሀረግ ብራናው ላይ ታየዋለህ፣ ድንጋይ ላይ ታየዋለህ፣ እንጨቱ ላይ ታየዋለህ፣ እንጨቱ ላይ ታየዋለህ።
እውነት በጣም የሚገርም።
እና የብራናው ቀለም ስለሆነ ስለቀለላቸው ነው የሰሩት እንዳትል እንጨቱ ላይ ታየዋለህ። አይ እንጨትማ ይጠረባል ይፈለፈላል እንዳትል ድንጋዩ ላይ ታየዋለህ።
ድንጋዩ ላይ ታያለህ።
እና ዘመን ተሻግረው ሺህ ዘመን ተሻግረው ዛሬ ድረስ ቆመዋል። ማንም ጎብኚ ሄዶ ያያቸዋል። የነ በኋለኛው ዘመን የተሰሩትን ህንፃዎች ያቸው፣ አክሱም አካባቢ ያሉት በእነ አፄ ካሌብ ዘመን የተሰሩትን ያቸው እና አፄ ካሌብ መቃብራቸውንም ዋሻውን ከአክሱም ከተማ ወጣ ብሎ የሚገኘውን ሄደህ ብትመለከት አንዱ ድንጋይ በምን ተሸክመው እንደዚህ ሰሩት? ምድር ውስጥ ነው የሰሩት እኮ፣ መቃብር ቤት ነው የሰሩት።
አዎ፣ በደረጃ በደረጃ።
በደረጃ ወርደህ ነው የምሰራው። እዛ ውስጥ ምን ሁሉ አለ መሰለህ? ለምሳሌ በዛ ዘመን የነበረው የነገስታት መቃብር የነ ንጉስ ራምሃይ መቃብርን ስትመለከት የድንጋይ ሳጥን ነው የምታየው፣ ግን ሳጥኑ የተጋጠመበትን ቦታ አታገኘውም። ስትመታው ታውቀዋለህ፣ ድምፅ ይሰጣሉ፣ ባዶ መሆኑን ታውቀዋለህ።
ባዶ እንደሆነ።
ሌላ እንደውም ለምሳሌ የተከፈተ ሌላ ቦታ ታያለህ፣ የተከፈተ ያልተገጠመ ድንጋይ ታያለህ። ስለዚህ በምን ድንጋዩን በምን ሰፉት እና ለዛውም ውሉን እንዳታገኝ አድርገው እኮ ነው። አገላብጠህ አገላብጠህ ብታየው scan በ laser scan አድርገህ ብታየው አታገኘውም የተጋጠመበትን ቦታ። እና ድንጋይ አቅል በቃ thank you እብነ አድማስ ያልኩህ እብነ አድማስ ያልኩህ ድንጋይ ያቀልጡ ነበር ወይ ብለን እንድንጠይቅ ያደርገናል።
ቅድም የገለጽክልኝ ያኛው እብነ አድማስ የሚባል።
እሱ ብቻ አይደለም፣ እዛው ቦታ ላይ ለምሳሌ በተሰዓቱ ቅዱሳን ወይም ዘጠኙ ቅዱሳን ብለን የምንጠራቸው ኢትዮጵያ ውስጥ ገዳማዊ ሕይወትን ያስፋፉት፣ ገዳማትን የመሰረቱት መካከል እና አቡነ ሊቃኖስ፣ አቡነ ሊቃኖስ እዛ ቦታ አላቸው። እዛው ከአክሱም ወጣ ብሎ ነው። ዘጠኙ ቅዱሳን የተለያዩ ገዳማት አሏቸው።
አባ ኤልፍ አባ ፍሬምናጦስ።
እና በአሌፍ ብዙ ሰባቱ ቅዱሳን፣ ዘጠኙ ቅዱሳን ናቸው። እዛው ወጣ ብሎ ምን አለ መሰለህ፣ እዚህ ጋር ገብተህ ቀይ ባህር ጋር ያስወጣሃል የሚል ቦታ ተከልሎታል። ታጥሮ ጨለማ ነው። በግምት 3 ሜትር በ3 ሜትር የሆነ ወደታች መግቢያ ያለው፣ ደረጃ ያለው፣ በዚህ ውስጥ ለውስጥ ወይም tunnel ማለት እኮ ነው።
እንዴት
Tunnel የተሰራው አሁን በእኛ ዘመን ነው። Tunnel ወይንም የምድር ውስጥ መንገድ የምናውቀው አሁን በእኛ ዘመን የተራቀቁ ማሽነሪዎች መጥተው የተጀመረ ይመስለናል። ግን ያደርሳል አያደርስም ለጊዜው እንተወውና በፍተሻ የሚታይ ሆኖ ቢያንስ ሀሳቡ ነበር ማለት እኮ ነው። የድረስ ነው ያ መንገድ የሚያደርሰው እንዳሉት እዛ ነው ቀይ ባህር ጋር ያደርሳል አያደርስም፣ ቅድም እንዳልኩ ለምርምር እንተውና ቢያንስ ጽንሰ ሀሳቡ ነበር። ቀጥሎ እኮ የመስራት ጉዳይ ነው።
በጣም
የመስራት ጉዳይ ነው። በእነ አፄ ካሌብ ጊዜ እንግዲህ ተሻግረን የመንን እናስተዳድር እንደነበረ ይታወቃል። ጋግራን ላይ፣ ናግራን ላይ መቅደሶች ነበሩን። በኋለኛው እስከ ሞቃዲሾ ድረስ፣ ሞቃዲሾ የሚለው ስም የአረብኛ ይመስለዋል ብዙ ሰው፣ የግዕዝ ቃል ነው። መቃድስ ማለት ነው። መቃድስ ማለት መቅደሶች ማለት ነው።
የሚገርም።
የመቅደሶች ከተማ ነበሩ። ስለዚህ እስከ ሞቃዲሾ በዚህ በኩል፣ በዛ በኩል እስከ እንትን በነበረን በዛ ዘመን ይህን ሁሉ ስታስተዳድር ይሄ ምን እድል ይሰጥ መሰለ? ብዙ እውቀት፣ ብዙ ሀገራዊ እውቀት ያድጋል። ከተሻገርክባቸው ህዝቦች፣ የህዝቦች ግንኙነት እኮ ነው ሀገር የሚሰራው።
ትክክል።
እና ቅድም ሳነሳቸው ነበር፣ በኢትዮጵያ ጉዳይ ላይ ረዥም ዘመን ጥናትና ምርምር በማድረግ የሚታወቁት ዴቪድ ሊቨን ፕሮፌሰር ከታላቋ ኢትዮጵያ የሚል መጽሐፍ አላቸው። በአማርኛ ተተርጉሟል ይመስለኛል እሱ መጽሐፍ። እሱ መጽሐፋቸው ላይ ኢትዮጵያውያን በሶስት ምክንያቶች የተቀላቀለ በእውቀት በባህል ተቀላቅለው ጠንካራ ህዝቦች የሆኑባቸው ብሎ የሚጠቅሷቸው አንዱ ጦርነት ነው። በጦርነት ምክንያት ከሰሜን ወደ ደቡብ፣ ከደቡብ ወደ ሰሜን power struggle ወይንም የኃይል ሽሚያ ሁልጊዜም ነበረ። በማንኛውም ጤናማ ሀገር ውስጥ ይሄ አለ። አንደኛ በጦርነት፣ ሁለተኛ በንግድ፣ በሶስተኛ ደግሞ በባህል ሲለዋወጡ ነበሩ። ስለዚህ ይሄ የእውቀት ልውውጥ፣ የባህል ልውውጥ wisdom እንዲያድግ፣ ጥበብ እንዲያድግ አድርጓል። እና ያ ቅድም ያልከኝን እጅግ መራቀቅ፣ የጥበብ መራቀቅ የምታይባቸው ኪነ ህንፃዎች እንደገና ደግሞ ዘላቂ ለትውልድ የሚቆይ፣ የዕለት አይደለም፣ የአንድ ዘመን አይደለም። እንደውም የራስን ትተወዋለህ። የራስን ያንተን ዘመን ትተህ ለሚቀጥለው ትውልድ በመስራት ጥሩ አብነት የሚሆነን ይምርሃነ ክርስቶስ ይመስለናል። ንጉሥ ይምርሃነ ክርስቶስ ከላሊበላ ወደ 20 ኪሎ ሜትር አካባቢ ወጣ ብለህ የምታገኘው ቦታ ነው። ከቅዱስ ላሊበላ እዚሁ ላስታ ውስጥ ነው። ይምርሃነ ክርስቶስ ሲሰራ ምን መሰል የሰራው? ሁለቱ ጎን ለጎን ነው የሰራው። ቤተ መንግስቱንም ቤተ መቅደስም ሰርቷል። የይምርሃነ ቤተ መቅደስ እዚህ ጋር የይምርሃነ ክርስቶስ ቤተ መንግስቱም ከጎኑ አለ። ቤተ መቅደሱ ላይ የምታየውን መጠበብ፣ እዛ ላይ የምታየውን የዲዛይን የግንባታ ጥበብ ቤተ መንግስቱ ላይ ግማሹ እንኳን የለም። ቤተ መንግስቱ እንደነገሩ ነው። እንደውም ሌላ ሰው ቢያየው፣ እንደ ጎብኚ የሚያየው ሰው እንደ መጋዘን ነገር ነው የሚመስለው፣ ይሄ ቤተ መንግስት ነው ትላለህ። ስለዚህ ቅድሚያ የምሰጠው ለትውልድ ነው፣ ለአንተ ዘመን አይደለም ማለት ነው። ለራስህ ቤተ መቅደስ ሳይሆን ለእግዚአብሔር ቤተ መቅደስ፣ ለአንተ ቤተ መንግስት ሳይሆን ለትውልድ ስለሚቆየው መቅደስ መጨነቅ ዛሬን የሚሻገር፣ ሆድን የሚሻገር፣ የአንተን ዘመን ጥቅም የሚሻገርና ለትውልድ ለሀገር የሚተርፍ ነገር በመስራት አብነት የሚሆኑ ይመስለኛል።
በጣም ቅዱስ ላሊበላ ከሚደነቅባቸው አንዱ ከላይ ጀምሮ ሲጀምር አስቦት ወደኋላ አልተመለሰም። አሸንዳ ሲሰራ
ጥሩ አስተውለዋል። ይኸውልህ
ዲግሪውን ሲጠብቅ ማለት የ90 ዲግሪ ሲጠብቅ በምን ለኩት?
አዎ፣ አሁን ችግሩ ምን መሰለህ?
Parallel
አዎ፣
እያንዳንዱ ነገር ንጽጽሩ ትክክል ነው እና ግን ስህተቶችንም አታይም። ከተሸረፈ እኮ አይሰካም። ምናልባት ቅድም እንደገለጽክልኝ ያ የድንጋይ ባህሪ እዛ ላይ ካልተጠቀመ በስተቀር maybe ያንን መስራት እንዴት ተቻለ ስትል መጀመሪያውኑ አስበው አቅደው እዛ ላይ apply እንዳደረጉት ያሳያል። እና ኢትዮጵያን የስነ ህንፃ ጠበብት ሀገር እንድትሆን ያደርጋታል ብዬ አምናለሁ እኔ።
አሁን ወደ አነሳው ጉዳይ ስመጣ የጥበባቸውን ጥልቀት የምታደንቀው አሁን ያልካቸውን ጉዳዮች ስታነሳ ነው። አንድ ሰዓሊ ንድፉን ቀድሞ ንድፉ ውስጡ አለ። ያ የሚሰራው መልክዓ ምድር ወይ ደግሞ መልክዓ ሰብ ቀድሞ ሕሊና ውስጥ ያለውን ነው በቀለም በብሩሽ እና Canvas ወይም ሸራ ላይ የሚያዋድደው ህሊና ውስጥ ያለውን ነው የሚሰራው። ስለዚህ ልክ እንዳንድ ጨርሷል ማለት ነው። የሚሰራውን ሀሳብ ጨርሶ ነው እንጂ በኋላ ቆይስ ምን ሊሆን ይችላል፣ ይሄን ከሳልኩት በኋላ ፈረስ ላድርገው መልክ ሰው እያለ አይደለም። ሰው እንደሚስል አውቆ ነው። ግን ተጨማሪ ምን እድል አለው? እያንዳንዷን ቅንጣት በኋላ እያረመ እያረመ እያስዋበ ነው የሚሰራው። ኪነ ህንፃ ላይ እንደዚህ አይደለም። መጀመሪያ ዲዛይኑን ሀሳብን ጨርሰ ብዙ መስፈሪያዎች አሉ የሚያስደንቁ።
10 ጊዜ ለካ አንድ ጊዜ ቁረጥ ነው።
አንድ ጊዜ ቁረጥ የሚለውን እንደውም በነገራችን ላይ ላሊበላ ለመሄድ እድሉ ከገጠመህ ከሚያስጎበኝ ሙዚየም ውስጥ ቅዱስ ላሊበላ ህንፃውን ከመስራቱ በፊት ሞዴል ሰርቷል። የህንፃ ሞዴል ሰርቷል። ራሱን ቤተ ጊዮርጊስን በእንጨት ሰርቷታል።
ሞዴል አለ፣ ሞዴል አለች።
ሞዴሏን ሰርቷታል። ሞዴል አረገ። ሞዴሉን ከሰራ በእኛም ዘመን አሁን የተለመደ ነው። በኋለኛው ዘመን የመጣ ይመስላል። አሁን ይሄንን የማያውቅ ሰው study model እንለዋለን። የማጥኛ ሞዴል ያንተን የምንሰራልህን prototype ኡን በትንሽ scale እንደ ነገሩ ትሰራና ታጠናለህ።
Prototype ኡ ማለት ነው።
ይሄን ላርዝመው፣ ይሄንን ላሳጥረው፣ በዚህ በኩል ይጨመር ይቀነስ የሚለው ሞዴል ላይ አጥንተህ ነው ዋናውን የምትሰራው። ሞዴል ያስቡ ነበር በዛ ዘመን ማለት ነው። ለማንኛውም ግን ከሚያስደንቁ ጥበቦች አንዱ ዲዛይኑን ጨርሰህ ከመስራት የተነሳ ከጣራ ጀምረህ በተለመደው የቤት አሰራር መሰረት ቆፍረህ መሰረት አንጸህ ግድግዳ ቁመህ ጣራ መጨረሻ ነው የምትሰራው አይደለ? ከዛ በኋላ አረዋ መፍሻፍሻው ተረሳ ግጠሙ እያልክ አሸንዳ ትገጥማለህ። ወዴት ሂድ landscape ስትሰራ ብለህ ትሰራለህ። ይሄን ግን ቀድሞ ጨረሰ እሱ። ምክንያቱም ከአሸንዳ ነው የጀመረው።
ከአሸንዳ ነው already የጀመረው።
ከአሸንዳ ውሃ ወዴት ጣራው ነው እኮ ሲጠርበው ውሃ ወዴት ይፍሰስ የሚለውን ያኔ ነው የወሰነው። ከዛ ውሃው ሲቀበለው እንዴት ልቀበለው የሚለውን ቀጥታ ወደታች ይውረድ፣ ግድግዳው ላይ ይፍሰስ ወይስ ይንቆርቆር ብሎ ወሰነ። ከዛ እንደዚህ እንደ መውጫ ሰራላት፣ አሸንዳ አሸንዳ ዙሪያዋን ሰራላት።
እንደዚች
ከዛ እየጠረበው ሲወርድ ምን ሆነ መሰለ? ለምሳሌ ቤተ ጊዮርጊስ እንደ ምሳሌ ብናነሳ ቀጭንና ረዥም ብሎ መስሎ እንዳይታየህ ወገቡ ላይ ሁለት ቦታ መቀነስ ሰራለት፣ ወይም layer እንለዋለን። ሁለት layer ሰራለት። እነሱ layer ኦች ደግሞ ምን እድል ሰጠው መሰለ? ህንፃውን perfect perpendicular ወይንም 90 ዲግሪ አይደለም፣ ሰበር ሰበር እያለ እየሰጠው ነው የመጣው። ምን ማለት ነው? Base ኡ ሰፋ ይላል።
Base ኡ ካናቱ ጠበብ ብሎ ወደ ታች አካባቢ basement ኡ እየሰፋ
ከአናቱ ከምትለካው base ኡ ይሰፋል። ግን ይህንን በልኬታ እንጂ አታውቀውም። ለምንድን ነው እንደዚህ የሆነው? በእንግሊዝኛው stability ነው ወይንም ጸንቶ እንዲቆም ነው። አንድ ነገር መሰረቱ ሰፍቶ ሲሰፋ ፒራሚዶች ይህን ዘመን የመጡት መሰረታቸው ሰፊ ስለሆነ ነው።
ሰፋ ወደ ላይ ሰፊ ስለሆነ
የግብፅ ፒራሚዶች ዘመን የተሻገሩት መሰረታቸው ሰፊ ነው። በመጽሐፍ ቅዱስ ላይ የምናነበው ሰናኦር በሚባል ቦታ ላይ የሰው ልጆች መጀመሪያ የሰሩት እንደውም እግዚአብሔር የቱ ጋር እንደሚኖር እንየው ብለው ሰርተው ነበር ይላል መጽሐፍ ቅዱስ ላይ። በእንትን እናጥኗል፣ በዘመናዊ ምህንድስና ይጠናል እሱ ሀሳቡም ግንቡም ይጠናል። የባቢሎን ግንብ በመባል የሚታወቀው ጥቅመ ሰናኦር ይባላል።
ግን ባላ
ያ ጥቅመ ሰናኦር ሰሩ፣ ጥሩ ነበር መስራታቸው። የተሳሳቱት የዘመናዊ ሳይንስ አጥኚዎች፣ የሃይማኖት ትርጓሜውን ልተውና የዘመናዊ ሳይንስ አጥኚዎች መሰረቱን ከቁመቱ እኩል አላጠኑትም።
okay።
ያን ሰማይ ደርሳሉ ብሎ የሚያስብ ሰው አገር ሊሆን ይችላል መሰረቱ።
ስለዚህ ሰማይ ለመድረስ ወደ ውስጥ deep መቆፈር አለበት፣ ሰፊ ማድረግ አለ እና እየጠበበ መሄድ አለበት።
Deep መግባት አለብን። እንደገና ሰፊ ማድረግ ነበረበት። እነሱ መሄድ አለበት። እነሱ በታች በጀመሩት ሲሄድ ወገቡ ላይ ይሰበራል፣ ይወድቃል፣ ፈረሰባቸው። እነ ላሊበላ ይህንን ጥበብ ያውቁት ስለነበረ የአናቷና የመሰረቷን ልኬት ብታያት የመሰረቷ ይሰፋል። የቱ ጋር እንደተሰበረ ደግሞ እንዳታውቅ horizontal layer ወይንም የአግድም መቀነስ ሰርተውለታል።
መቀነስ ሰርተውለት
እሱ ብቻ አይደለም። እሺ ውሃው መጣ፣ ቀረጹት ህንፃውን። ውሃው መጣ፣ የት ይሂድ ህንፃው? ምን አደረጉት ህንፃውን? ህንፃዎቹን ወደ 11 መቅደሶች ናቸው ያሉት የቅዱስ ላሊበላ። አገናኟቸው ውስጥ ለውስጥ የእያንዳንዱን ፍሳሽ ሰብስበው በሁለት በኩል ወሰዱት። አንደኛውን ለክፉ ጊዜ መጠቀሚያ እንዲሆን reservoir ወይንም የውሃ ማጠራቀሚያ ሰሩ፣ ገንዳ ነበራቸው። የተረፈውን ደግሞ አውጡትና ወዴት ወሰዱት መሰለ? ዮርዳኖስ ወንዝ ብሎ ወደ ሰየማት ወሰዱና መጠመቂያ ያደረገው። የመጠመቂያ መስቀሉ ራሱ አለ የሰራው። ውሃውን ከዚህ ወስዶ መጠመቂያ ያደረገው።
የኢየሩሳሌም ምሳሌ ተደርጎ ነው የተሰራው።
The whole complex ኡ ወይንም አጠቃላይ ስራውማ ኢየሩሳሌምን እዚህ እንስራት ነው።
Complex ኡ ኢየሩሳሌምን እዚህ ማድረግ ነው።
ይሄ የሚያሳይ ምን ያስደንቃል መሰለ? በእኛ ዘመን ሰው ኢየሩሳሌም ስለመሄድ ይመኛል እንጂ ኢየሩሳሌምን እዚህ ለምን አላመጣትም? ይሄ እኮ ትልቅ ሀሳብ እኮ ነው፣ ፍልስፍና እኮ ነው።
ልክ ነው። ትልቅ ፍልስፍና ነው። ምክንያቱም እዛ ረጅም 7 ዓመት ይፈጃል፣ ሲመለሱ 7 ሆነው ሄደው አንድ ሆኖ ይመለሳል የሚል ነገር አንብቤያለሁ።
ልክ ነህ።
ምክንያቱም የመንገዱ ርቀት ብዙውን ሰው ይበላ ነበር።
የመከራ መንገድ እንደውም ይሄ ትልቅ ሀሳቡ ላይ ብናወራ አለምሰገድ የሚያስደንቅህ ኢየሩሳሌምን መስራት ብቻ እኮ አይደለም።
ስለዚህ
ኢየሩሳሌም ኖሯል ቅዱስ ላሊበላ። ኢየሩሳሌም ሄዶ 7 ዓመት በላይ ተቀምጧል። እዛ ኖሮ ነው መጥቶ ነው እዚህ የሰራው። ከዛ ምን አሰበ? የወገኖቹን ድካም ኢየሩሳሌም ለመሳለም የሚሄዱትን አየና ማስቀረት አሰበ። አንደኛው። ሁለተኛ የኢየሩሳሌምን የሃይማኖት ምልክትነት የምድር ማዕከል ነው የምትባለው፣ ማዕከለ ምድር ነው የምትባለው። ያንን ወደ ኢትዮጵያ ማምጣት ፈለገ። ሶስተኛ እጅግ የማደንቀው ከዚህ ሁሉ ሀሳብ በላይ ሲያመጣ ኩረጃ አይደለም፣ ኢየሩሳሌም ያለውን አይደለም እዚህ አምጥቶ ቁጭ አድርገው ሀሳቡን ከኢየሩሳሌም ወሰደ። ግን በኢትዮጵያ context ወይንም በኢትዮጵያውያን ሀሳብ እዚህ ሰራው።
ልክ ነው።
ብዙ ሰው ዱባይ ሄዶ ይመጣል።
የዱባይን post card ይዞ መጥቶ ይህን ህንፃ እዚህ ላቁም ይልሃል። ዱባይ ስልጣኔን ተምረህ፣ የእነሱን የግንባታ ቁሳቁስ አጠቃቀም ተምረህ፣ የንግድና የቱሪዝም ስራቸውን አድንቀህ በእኛ ጠባይ፣ በእኛ ባህል፣ በእኛ ግንባታ ቁሳቁስ ስትሰራው እሱ ነው የሚያስደንቀው የሚያስመሰግነው። እነ ቅዱስ ላሊበላ እንግዲህ በ12ኛው መቶ ክፍለ ዘመን፣ በ13ኛው መቶ ክፍለ ዘመን የሰሯቸው ይህንን ነው የሰሩት እኮ። የሚያስደንቅህ ዱባይን ኢየሩሳሌም አይተህ በራሳችን ሀሳብ በአካባቢ ባለ ቁሳቁስ ከኢየሩሳሌም ምንም እኮ አላመጣንም፣ ሀሳብ ነው ያመጣነው እንጂ አልሙኒየም አላመጣንም፣ ብረት አላመጣንም፣ መጥረቢያ አላመጣም፣ ምንም ባለሙያ አላመጣም።
ከራሳችን እሳቤ አልወጡም።
የራሱ ባለሙያዎች ራሱ ሆኖ ቅድም እንዳልከው 23 ዓመት በላይ ነው የሰራው። 21 ዓመት፣ 23 ዓመት በርካታ ሰዎችን አስተባብሮ ቅዱስ ላሊበላ ሰርቶታል። ይህንን ሀሳብ እንዴት እኛ ጋር ሳይደርስ ቀረ? እንዴት ሀሳቡን ሳንወርስ፣ እንዴት ሳንወርሰው ቀረን? እንዴት ዘመን ተሻጋሪ ከዕለት ስራ ወጥተን ከኛ ዘመን እያፈረስን፣ አንዳንድ ባለሙያዎች ደምስሶ መቅዳት ይሉታል። የእኛን ዘመን የሆነ ሰው የሰራውን አፍርሰን ከዜሮ ነው የምንገነባው እንጂ እንደ ቅዱስ ላሊበላ እኛ ዘመን እንዲደርስ ከኢትዮጵያውያን አልፎ የሰው ልጆች የዓለም ላይ ያሉ የሰው ልጆች ሁሉ ቅርስ ሀብት እንዲሆን አስችለዋል።
አልሰራም አልሰራም።
አዎ።
ምናልባት በከፍተኛ ትምህርት ተቋማት ውስጥ ታስተምራለህና እዛስ በትምህርት ስርዓት ውስጥ እንዲገባ የተደረገበት መንገድ አለ? እዚህ ላይ ምን ሀሳብ መስጠት ይችላል?
እንደውም እንደው ብዙ ከሚያከራክረን አዎ
መከራከሪያ ምናልባት ከዚህ በፊት መከራከሪያዎች ነበሩን ስላልክ።
ብዙ በኢትዮጵያ ስርዓተ ትምህርት ላይ ያጠኑ፣ የኢትዮጵያን ዘመናዊ ትምህርት ያጠኑ ብዙ ምሁራን አሉ። እነ ጓለ ገብረ ዮሐንስን የመሰሉ ብዙ ባለሙያዎች አጥንተዋል። አንዱ ትልቁ ጉድለታችንና ድክመታችን የውጭውን ስርዓተ ትምህርት ቀዳንና የእኛን አፍርሰን የውጭውን ተከል ነው አምጥተን። የኛ እርግጥ አብዛኛው ብዙ ሰው የሚያየው ሃይማኖታዊ መሆኑን ብቻ ነበር የሚያስበው፣ ወይንም ቄስ ትምህርት ቤት ሄደ ዳዊት መድገምህን። ግን ሀሳቡ ፍልስፍናው የትምህርት አሰጣጥ ፍልስፍናችን ምን ነበረ? አንድ ፕሮፌሰር ይቀመጥና፣ በነገራችን ላይ አውሮፓና ብዙዎቹ የሰለጠኑት ዓለማት ወደኛ የስርዓተ ትምህርት ተመልሰዋል። አንድ ፕሮፌሰር PhD ን ስታጠና አንድ ፕሮፌሰር ጋር ነው የምትሄደው። ፕሮፌሰር ጋር እሱ እያማከረ ወይም ሁለተኛ ዲግሪን ስታጠና አማካሪ ጋር ነው የምታጠናው። የጥንቱ እኮ እሱ ነበር። እኛ ጋር አንድ ወንበር ዘረጋ የሚባል አንድ ሊቅ ይቀመጥና በስሩ ደቀ መዛሙርት ይቀመጣሉ።
ያ
በጣም የተሻለው ደቀ መዝሙር ሊቁ ጋር ሆኖ ሊቁ advise እያደረገው እየመከረው ሌሎቹን ያስቀጽላል ወይም ያስተምራል።
ያስተምራል።
ስርዓተ ትምህርቱ እሱ ነበር። እሱ ብቻ አይደለም፣ ማህበረሰብ ስፖንሰር ያደርገዋል። ተማሪውንም መምህሩንም ንጉስ አይደለም በጀት መድቦ አይደለም የሚሰጥህ፣ ማህበረሰቡ ነው።
አካባቢው ነው።
ከዛ ማህበረሰቡ የእውቀት ማዕከል አድርጎ ነው የሚያያቸው። የቸገረውን ነገር ሄዶ ነው የሚጠይቃቸው እነሱ ጋር። ጾም መቼ ይገባል፣ መቼ ይፈታል፣ ዝናብ በዚህ ዘመን መቼ ነው፣ ክረምት መቼ ይገባል፣ መቼ ይወጣል፣ ሄዶ መምህሩ ነው የሚጠይቀው፣ ደቀ መዛሙርቱ ነው የሚጠይቀው። ስለዚህ ተማሪው ሲሄድ ችግሩን ስለሚፈታለት፣ የገበሬውን ችግር ስለሚፈታለት፣ ገበሬው ሄዶ የጽህፈት ጉዳይ ቢኖረው መምህሩና ተማሪዎቹ ጋር ሄዶ ነው የሚያጽፈው። ስለዚህ ነባሩን ስርዓተ ትምህርት ነቅለን ጥለን እንዳለ የአውሮፓና የአሜሪካና ከፈረንሳይና ከእንግሊዝ የቀዳነውን ስርዓተ ትምህርት አምጥተን ተከል። እንደው መጀመሪያ ላይ የመጡት የመሰረተ ትምህርት ማስተማሪያ "Jack is under the table" ምናምን የሚሉ፣ ጃክ ጠረጴዛ ስር ነበር ምናምን የሚሉ ነበሩ። ኧረ ተው ቢያንስ ይሄንን ቀይሩ ተብሎ አበበ በሶ በላ ወደሚል ያመጣ ነው።
እሱ በጣም
ሀገራዊ እኮ እንትን ቅናታቸውን እኮ እረዳለሁ።
concept
እንደ ሁሉንም ዝም ብሎ መውቀስና መርገም ተገቢ ላይሆን ይችላል። ቅናታቸው ሀገርን ማሳደግ ነው፣ ትውልድን መለወጥ ነው። ግን በእኛ መንገድ ነው መለወጥ ያለብን እንጂ በሰው መንገድ አልነበረም።
ባለን ነገር ላይ ከዜሮ ከምንጀምር ባለን ነገር ላይ ብንጨምር ነው።
እሱ ነበር ትክክለኛው።
ለምሳሌ እንደውም ጥሩ ምሳሌ የሚሆነውን ከጉዛራ ቤተ መንግስት ጀምረን ወደ ጎንደር ስንሄድ፣ የጎንደር ቤተ መንግስት ውስጥ ስንገባ ከአጼ ፋሲል ጀምረን almost 225 ምናምን ዓመት አካባቢ ድረስ የተለያዩ ነገስታት በዛ ግቢ ውስጥ ንግስና አድርገዋል፣ ነግሰዋል።
ልክ ነህ
ግን የየራሳቸውን ነው የተከሉት።
እንጂ የአንዱን እያደመሰሱ እያፈረሱ አይደለም።
የአንዱን እያፈረሱ አይደለም፣ የራሳቸውን እየጨመሩ እየጨመሩ ነው ያበዙት። እና ይሄ ያስደንቀኛል። እና ምን አይነት እንትና እንዳላቸው even አላፈረሱትም፣ ግን የራሳቸውን add አድርገዋል፣ ጨምረዋል ለትውልዱ።
ትክክል ነህ። እንግዲህ ምናልባት በኢትዮጵያ ስርዓተ መንግስት ውስጥ stable የሆነ ማዕከላዊ ከተማ ስላልነበረን ተንቀሳቃሽ ስለነበረ ከተሞቻችን ከአስቀድሞ አክሱም ነበረ። ከአክሱም በኋላ ወደ ላስታ ላሊበላ መጣን። እነ ላስታ ላሊበላ ላይ ዛሬ ቅዱስ ላሊበላ የምንለው ቦታ ላይ ዋና ከተማ አድርገን ኖርን። ከዛ ከላስታ ተነስተን ወደ ጎንደር ሄድን። ቅድም ያልከኝ የጎንደር አብያተ መንግስቶች ሰራን። ከዛ ወደ ሸዋ ደግሞ መጣን፣ አንኮበር መጣን።
አንኮበርን ጥለን ደግሞ አሁን አዲስ አበባ መጣን። አዲስ አበባ ከመጣን በነገራችን ላይ ሶስት ጊዜ ከአዲስ አበባ ለመነሳት ሙከራ ተደርጎ ነበር። በተለያዩ ምክንያቶች ሶስት ጊዜ መነሳት። ስለዚህ እንደው አንድ ቦታ ጸንቶ የቆመ ከተማ ስላልሰራን አንዱ ተጽዕኖ እሱ ይመስለኛል። እንደው ለትውልድ ተሻጋሪ ነገር የእውቀትም የክህሎትም የመሰልጠን፣ አንድን ነገር የምሰራበትን መንገድ ስልጡንነት እየተቀባበል አልመጣንም እና የጎንደር በድንጋይ የመስራት ጎንደር ላይ ተሆነውና ወደ ሸዋ ሲመጣ ደግሞ ሌላ ሆነ እና ከጎንደር ጎንደርን ለብቻ ስናጠና የጎንደር ስርዓተ መንግስትን ወይም የጎንደሪያን ዘመን የምንለውን ስናጠናው የሚያስደንቀኝም እንደ ጥሩ ባህል የሚጠቀሰውም አንዱ ንጉስ እያፈረሰ አልሰራም። አንድ ማዕከል ላይ ጸንቶ ስለኖረ ነው።
ጸንቶ ስለኖረ
አንድ ቦታ ላይ ነው። ስለዚህ በጎንደር ነገስታት ታሪክ የነገሱት ነገስታት የየራሳቸውን አሻራ ራሱን የሚያስደንቅ ጥበብ እሱም ብቻውን የጎንደርን architecture ኪነ ህንፃውን ውስጡ ያሉትን አገልግሎቶች መተንተን ራሱ አንድ ፕሮግራም ሰፊ ጊዜ ይፈልጋል። አጠቃላይ ግን የሰዎችን የከተማ አሰፋፈር የከተሜነት ጠባይ ለማየት ብቻ ከሆነ ጎንደር ላይ የነበሩ ነገስታት የየራሳቸውን እየሰሩ የየራሳቸውን አሻራ እያስቀመጡ ነው ያለፉት እንጂ አንዱን እያፈረሱ እየደመሰሱ አልመጡም።
እያስቀመጡ ነው ያለፉት።
በኋላ ወደ ሸዋ ስንመጣ ነው እሱን ጎልቶ የምናየው። ምናልባት እንግዲህ ያ ቅድም ያነሳ ነው የፕሮፌሰሩን ሀሳብ እንደጠቀስ ነው ኢትዮጵያውያን በጦርነት በንግድና በባህል ከላይ ወደ ታች ከታች ወደ ላይ ከምዕራብ ወደ ምስራቅ ስንታመስ ስለኖርን ቅይጥ ህዝቦች ሆነናል። ፊታውራሪ ተክለሐዋርያት በመጽሐፋቸው ላይ ምን ይጠቅሳሉ መሰለ? ምናልባት ያለመሰልጠናችን ችግር ቅይጥ መሆናችን ይሆን ይላሉ እሳቸው ያነሳሉ። የራሳቸው መላምት ነው፣ ሀሳብ ነው።
ወጥ አለመሆን።
አዎ፣ እና ምናልባት አንድ ቦታ ጸንቶ አለመኖራችን ያንን ባህል ያንን እውቀት ያንን ክህሎት እያሳደግን ወደ ትውልድ እየተወራረሰ አልኖረም። ላሊበላን ትተን ነው ሙሉ በሙሉ ትተን እኮ ነው ወደ ጎንደር የሄድነው አይደለ?
ወደ ጎንደር ሄድ ነው።
ላሊበላ ላይ የተመሰረተውን እውቀት እያሳደግነው አልሄድንም። ከጎንደር ትተነው ስንመጣ እነኛ አይነት castle ኦችን ቤተ መንግስቶች የመስራት በድንጋይ በ rubble stone ወይም በንብርብር ድንጋዮች የመስራት ተውነውና ሸዋ ስንመጣ በእንጨትና በጭቃ ትልልቅ ጽዶችን ምናምን ወደ ማዋደድ መጣን። ደግሞ እዚህ ስንመጣ እንዳልኩ እንግዲህ አዲስ አበባ መጨረሻ ላይ ከዛሬ 120 ምናምን ዓመት በፊት እንጦጦ ላይ አዲስ አበባ ስትመሰረት ከዛ ወደ ታች ወረደች። እዚህ ፍልውሃ አካባቢ በእቴጌ ጣይቱ አማካኝነት አዲስ አበባ የሚለውን ስያሜ አግኝታ ከተመሰረተች በኋላ እርግጥ የአዲስ አበባን ምስረታ ወደኋላ የሚወስዱ አሉ። እነ የካ ሚካኤልን፣ እንጦጦ ራጉኤል ላይ ያለውን የአፄ ዳዊትን ዋሻ እያዩ እንደ ከተማ ትልቅ settlement አይኑር እንጂ ሰዎች ይኖሩበት የነበረ አካባቢ መሆኑን እነኚህ ታሪካዊ ቅርሶች ወይም የኪነ ህንፃ ቅርሶች የሚመሰክሩ ናቸው። ግን እዚህም ከገባን በኋላ ቅድም እንዳስታወስኩት ሶስት ጊዜ ሙከራ ነበረ ትቶ የሚሄድ አዲስ አበባን። አንደኛው በአፄ ምኒልክ ጊዜ የ firewood ወይም የእሳት ማንደጃ ትልቁ ችግር fuel ስለነበረ በጊዜ የነበረው እንጨት አለቀና ሰው ምን ያንድድ ተቸገሩ። ከዛ ወደ አዲስ ዓለም ነቅለው ለመሄድ ተጀምሮ ነበር። እዛ ከተማ ሊከተሙ አዲስ አበባ ሌላ የኢትዮጵያ ከተማ አዲስ ዓለም ይሁን ብለው ሞክረው ነበረ። በኋላ ግን ከአውስትራሊያ የመጣው ይሄ ባህር ዛፍ የምንለው መገኘቱ አቀለለው፣ ችግሩን ፈታ። አይ በቃ እዚህ እንቀመጥ ተባለ። በኋላ ደግሞ ጣሊያን መጣ። በጣሊያን ወረራ ጊዜ ከዛ አዲስ አበባን አጠናና በተራራ የተከበበች ነች፣ ተራራ ላይ ከተማ አይመችም። ስለዚህ ወደዚህ ወደ ደቡብ ምዕራብ እንሂድ ብሎ ወደዚህ ወደ ደቡብ ምዕራብ ኢትዮጵያ ሄዶ ከተማ ለመመስረት እቅድ አቅዶ ነበር።
ሞክረዋል።
ግን በኋላ የፋይናንስ እጥረት ስለገጠማቸው ተውት። በኋላ ከጣሊያን መባረር በኋላ አፄ ኃይለሥላሴ በእቅድ የተመሰረተች ጥሩ ከተማ፣ በተለይ አፄ ኃይለሥላሴ በርካታ የአውሮፓ ሀገሮችን ለማየት እድል የነበራቸው ንጉስ ስለነበሩ ከዛ ሲመለሱ ተምረው የመጡት የነገስታትን legacy ገናና መንግስታት እንዴት ነው የተመሰረቱት ካቴድሮሎቻቸውን እና ቤተ መንግስቶቻቸውን አይተው ተደንቀው መጥተው ስለነበር ባህር ዳርን የኢትዮጵያ ዋና ከተማ የማድረግ ጅማሮ ነበር፣ ሀሳብ ነበረ።
እድል እቅድ የሚገርም ነው።
በኋላ እሱም ቀረ። እንግዲህ አሁን እንደምታየው
እንደው የቤተ ክርስቲያን ከውቅር አብያተ ክርስቲያናቶቹ ጀምሮ ሌላም እንደ ዳጋ እስጢፋኖስ ቀደም ሲል ነግረኸኛል። 3000 እና 4000 ዘመን እንዴት ሊሻገሩ ቻሉ የሚል ጥያቄ አለ። ማለት እንዴት ሊሻገሩ ቻሉ? አንዳንድ ጊዜ በሌብነት ሊጠቁ ይችላሉ። አንድ ቅርስ 3000 4000 ዓመት ሊጠበቅ የሚችልበት የሞራል አቅም በጣም ትልቅ ነው ብዬ ነው የማምነው። ድንጋዩ ሊቆይ ይችላል፣ ግን ቅርሱ እንዴት ይቆያል የሚለው ጥያቄ በጣም ኢትዮጵያውያንን እንድንገረምባቸው ያደርጋልና ይህ ከስነ ህንፃው ጋር አገናኝተን ይህን ሀሳብም ሲነገር።
ቅድም አንድ ነገር አንስተህ ነበር። እንዴት እንደዚህ አይነት marvelous የሆነ ኪነ ህንፃን እንዴት ሰራን፣ እንዴት ነው የሰራ ነው ስንል ያነሳንበት ምክንያት ምንድን ነው? እሱ በዛ ዘመን የነበሩ ኢትዮጵያውያን ከፍ ያለውን ውድ የሆነውን ነገር ለፈጣሪ የመስጠት፣ ለፈጣሪ የመስራት፣ ለፈጣሪ ስትሰራ ደግሞ ከልብህ። በነገራችን ላይ ዛሬም ድረስ አንድ ለገበያ ማዕከል የሚሰራ ህንፃና ለቤተክርስቲያን የሚሰራውን ህንፃ ሄደን አስትየው precision ኑ በደንብ ያስታውቃል። ውድ የሆነ material፣ ጥሩ ጥበብ፣ ስክን ያለ ስራ የምታየው ቤተ እምነቶች ላይ ነው የምታገኘው።
ረጅም ሰዓት ይፈጃሉ ደግሞ።
ረዥም ሰዓት ጊዜ ሰጥተህ ተጠንቀቅ። ምክንያቱም የምትሰራው ለፈጣሪ ነው፣ ለፈጣሪ ነው።
ተጠንቀቅ።
Master builder ለሆነው፣ ዋናው መሐንዲስ፣ የፍጥረት መሐንዲስ ለሆነው እየሰራ እንደ ነገሩ ሰርተህ ልታልፍ አትችልም።
Masterpiece.
ያ አስተሳሰብ ይመስለኛል። ስለዚህ እሱን ተከትሎ ምን መጣ መሰለ? እጅግ ውድ ቅርሶች የሚቀመጡት ቤተክርስቲያን ነው፣ ገዳማት ውስጥ ነው። ሌላ ቦታ የትም ልታምን አትችልም። ሲጀምር የኢትዮጵያ ታሪክ፣ የቤተ መንግስት ታሪካችን ቅድም እንዳነሳ ነው ሞባይል ነው። አንድ ጊዜ አክሱም ነበረ፣ ወደ እንትን መጣ፣ ወደ ላሊበላ መጣ፣ ከላሊበላ ተነስቶ ጎንደር ሄደ፣ ከጎንደር ሸዋ መጣ። እንደዚህ ተንከራታች ቤተ መንግስት ነው ያለን። ቤተ ክርስቲያን ግን ተንከራታች አይደለችም፣ ቋሚ ነው። ላሊበላ እዛው ነበረ፣ ከነ ክብሩ እስከ ዛሬ ታገኘዋለህ። አክሱም ጽዮን እዛ ነበረች፣ እስከነ ክብሯ ታገኛታለህ ዛሬ ድረስ። ስለዚህ ቤተክርስቲያን የተሻለው secured የሆነው ቦታ ቤተክርስቲያን ነው። ከነ ክብሩ የሚጠበቀው፣ የማይዘረፈው፣ የማይነካው ቤተ ክርስቲያን ነውና ምን ሁሉ ታያለህ መሰለህ፣ እንኳንስ ተራው ምዕመን ተራው ሰው ይቅርና ነገስታቱ መጨረሻ ሀብታቸውን የት ነው አውርሰው የሚሄዱት? ለገዳማት ነው። እና አፄ ገብረ መስቀል መጨረሻ ይህንን ዓለም ሁሉ ካየ በኋላ አይኔ የመጨረሻ ዘመኔ ንጉሥ ሆኜ መሞት አልፈልግም፣ መናኝ ነው መሆነው ብሎ ሲያስብ ዘውዱን ለቤተ ክርስቲያን ሰጠና መነነ። እና አፄ ካሌብን እንደሱ ነው የምታያቸው። ነገስታቱ አክሊላቸውን፣ ዘውዳቸውን፣ ውድ የሚባለው የክብር ምልክት፣ ውድ የሚባለው ሀብት በእኛ ሀገር ዘውድ ነው።
ዘውድ ነው።
ዘውድ ማለት የመጨረሻው የበትረ መንግስት ማሳያ ነው።
የንግስናው መገለጫ።
የመጨረሻው ልግስና ዘውድህን ከሰጠ መንግስትን ሰጠ፣ እንደ ልብህን አፍስሰ እንደሰጠ ስለዚህ ቅድም የጠቀስካቸው እነ ዳጋ እስጢፋኖስን ስታይ የወርቅ የነገስታት አክሊል ታያለህ።
ሰጠ ማለት ነው።
እነ ዲማ ጊዮርጊስ፣ እነ መልጦ ማርያም፣ እነ ደብረ ወርቅን ስታያቸው እነሱ ብቻ አይደለም፣ ጥንታውያን ገዳማት ባሉበት ቦታ ሁሉ እነ ደብረ ሊባኖስን፣ እነ ዙቃላ ገብረ መንፈስ ቅዱስን የነገስታትና የ royal families ሀብታቸውን ለዛ ነው የሰጡት እንዲጠበቁ ያደርጉት። እሱ ብቻ አይደለም እኮ የሚያስደንቅ፣ አንተ እንዳልከው ኪነ ህንፃው ብቻ አይደለም ተጠብቆ እኛ ዘመን የደረሰው፣ ቅርሶቹ ናቸው።
ቅርሶቹ።
እነኚህ ቅርሶች ሳይበላሹ ለዛውም በሆነ ወቅት እያናፈሷቸው መናንያኑ አውጥተው አናፍሷቸው እንድየት መናኙ ደሞዝ የለው። ይህን የሚጠብቀው ሰው ሽምብራ ቆርጥሞ ወርቅ ይጠብቃል። ሽምብራ እየቆረጠሙ፣ ምክንያቱም በአጽዋማት ጊዜ አንዳንድ ገዳማት የጣመ የላማ አይገባም፣ ይሄ ፍትፍት ምናምን አይገባም፣ ክልክል ነው። ሽምብራ ነው ዘብዘው እየበሉ ለዚህ ትውልድ ወርቅ አቆይተውለታል። ያስደንቀኛል።
በጣም።
በእኛ ዘመን እኮ የተሻለ ደሞዝ ጥቅማ ጥቅም ሰጥተው እኮ ትንሽ ነገር መጠበቅ እኮ ነው ያቃተው። ቆርቆሮ መጠበቅ እኮ ነው ያቃተው የእኛ ትውልድ። ያ ትውልድ ግን የሞራል ልዕልናው የሞራል ልዕልናው ገዢ ነው።
Value ከፍ በጣም።
ያስደንቃል። ከህሊና በላይ ነው።
በጣም።
እነኛን እሱ ደግሞ እኮ የሚያስደንቅ የጠበቁትን ዝርዝር ውስጥ ደግሞ ስትገባ የጠበቋቸው የኔ የሚሉትን ብቻ አይደለም፣ የማንም ይሁን ቅርስ ከሆነ ይጠብቁታል። ቅርስ መሆኑ ለሀገር ይጠቅማል፣ ለሚመጣው ትውልድ ይጠቅማል ብለው ካሰቡ ጠብቆ ያቆዩታል። ለዚህ ጥሩ ምሳሌ የሚሆነው ዳጋ እስጢፋኖስ ላይ የምታገኘው አጽመ ነገስታት አሉ። የ10 ነገስታት አጽማቸው የእነ አፄ ዘርዓ ያዕቆብ የልጃቸው የአፄ ዳዊት አጽማቸው እዛ ተቀምጧል። ከነኚህ በቤተክርስቲያን ታሪክ ጉልህ ታሪክ ያላቸው ነገስታት፣ ለቤተክርስቲያን ድርሰት በመድረስ መጽሐፍ በመጻፍ የሚታወቁ ነገስታት መካከል አፄ ሱስንዮስ አጽሙ አለ እዛ።
አፄ ካቶሊክ የነበሩ ናቸው።
አፄ ሱስንዮስ ደግሞ ሌላ ሰው ነው፣ ካቶሊክ ነው። ቤተክርስቲያኑ እንደውም የተዋህዶ የሚባለው ይቅርና ካቶሊክ ብንሆን ይሻለናል፣ ከነ ፖርቹጋል መሳሪያ ይሰጡናል፣ ካቶሊክ ሀገሮች ይረዱናል፣ ግድ የለም ሃይማኖታቸውን ብንከተል ይሻለናል ብሎ እኮ 8,000 ገበሬ ጎንደር ላይ አልቋል እኮ በጦርነት ሃይማኖት አንለውጥም ያሉ ሰዎች። ቤተክርስቲያኒቱ ውስጥ ግን የእሱንም አጽም አክብራ አብራ አስቀምጣለች።
የሚገርም።
ቅድም የጠቀስኩልህ መርጦ ለማርያም ስትሄድ የግራኝ መሐመድን ካባ አግኝቻለሁ።
ካባ።
ግራኝ መሐመድ ኢብን ኤልጋዚ ማለት ከምስራቅ ተነስቶ ሰሜን ድረስ የኢትዮጵያ ነገስታትን የተዋጋ ድል ያደረገ፣ ብዙ አብያተ ክርስቲያን ተቃጥለዋል። በሱ ዘመን ብዙ አብያተ ክርስቲያን ተቃጥለዋል፣ ወድመዋል። ያ የ power struggle ወይንም የዙፋን ውጊያ ነበር።
ውጊያ ነበር።
ከዛ በኋላ የሆነው ምንድን ነው? እሱ ግራኝ ተሸነፈ። ያሸነፈው የአፄ ልብነ ድንግል ልጅ አፄ ገላውዲዮስ ነው ያሸነፈው። አፄ ገላውዲዮስ ካሸነፈው በኋላ ሁለቱም አርፈዋል። የሁለቱንም ካባ መርጦ ለማርያም በመስታወት ሳጥን ውስጥ ቆሞ ታገኘዋለህ። የግራኝ መሐመድ ሰማያዊ ነገር ነው፣ የዚህ ደግሞ ቀላ ያለ። ሁለቱም ካባዎቻቸውን አክብራ ሊወጋት የመጣን ሰው አክብሮ የማቆየት ይህ የትውልዱ የሞራል ልዕልና አይመስልም? የጠላትህን ጠላት የምትለውን አካል ቅርሱን አክብረ ለትውልድ ስታቆይለት። ቅድም ስናነሳ ነበር፣ ዓለማችን ላይ ውድ ውድ የሚባሉ ቅርሶች ብዙ ሰምተናል። የሞናሊዛ ስዕል
ወደ 9 ቢሊዮን
9 ቢሊዮን ዶላር። ያ 9 ቢሊዮን ዶላር እንግዲህ የኢትዮጵያ የኢትዮጵያ ዓመታዊ በጀት የሆነ አንድ ቅርስ።
የኢትዮጵያ ዓመታዊ በጀት።
እንደዚያ ውድ ቅርሶች ኢትዮጵያ የግራኝ መሐመድ ካባን በጣም value ለሚያደርጉት፣ ለሚወዱት፣ የንጉሳችን ካባ ለሚሉት ጨረታ እናውጣው ብትል ስንት ነው ዋጋው?
More than
አስበው እንግዲህ የእነኛን የጥንታውያን ነገስታት የወርቅ አክሊል፣ የወርቅ መጻሕፍት ቤተ ክርስቲያኒቱ እስከዛሬ ጠብቃ እነኛ ገዳማት ጠብቀው አቆይተዋል። ስለዚህ ኪነ ህንፃ ብቻ አይደሉም ማለት ነው፣ የቅርስ ማህደር ናቸው ነው የምለው፣ የታሪክና የቅርስ ማህደር።
ስነ ህንፃውን እንግዲህ ስነ ህንፃ ያደረጉት እዛ ውስጡ ያሉት ቅርሶችና activity ዎች እንደበራ ማለት እንደቀጠለ ውድ እንደሆነ እንዲቀጥል አድርጓል።
ዛሬም ድረስ እንዲቆይ።
እኔ እንደውም አንድ በቅድስት ስላሴ ካቴድራል ጀርባ የሚገኘው የባለወልድ ቤተክርስቲያን አንድ አባት ምናሉኝ፣ ከዛሬ 127 ዓመት አካባቢ እንደተሰራ ነገሩኝና የተሰራው ካፈር ነው፣ የተሰራው ከጭቃ ነው። ነገር ግን የተሰራበት ጥበብና ወይም wisdom ኡ የሚገርም ነው። ጭቃውን ልክ አሁን የምናየው ግድግዳ ከሲሚንቶ ስለተሰራ ነው ጠንካራ የሆነው፣ ውሃ የማይገባው፣ እንደዚህ level የሆነው። ያን ግን ሲሰሩ በጭቃ ነው የሰሩት። ጭቃው ግን ራሱ ይሄ እዚህ ግድግዳው ላይ የተፈጠረውን ነው የሚመስለው እና 6 ዓመት ራሱ ጭቃው ተቦክቷል አሉ። እዛው እየተገላበጠ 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 ምን ሊያረጉ የሚለው ነገር ሳስብ በጣም ነው የገረመኝ።
እንዴት አወቁት?
እንዴት አወቁት? ኬሚስትሪው እንዴት ኬሚስትሪ አለ።
Thank you። እሱ ልክ ነህ እኮ፣ እሱ ነው።
ኬሚስትሪውን ነው እኮ የሰሩት። ይሄ ቦንዱን የኬሚስትሪ ውህዱን እያጠነከሩት እያጠነከሩት መጥተው መጨረሻ ላይ ውሃ የማይገባው እጅግ በጣም strong የሆነ ቤት ለመስራት ተጠቅመውበታል። እና አንዱ የስነ ህንፃ የኢትዮጵያ ጥበብ እንደሆነ አስባለሁ። እኔ ብዙ ነገር ልናይ እንችላለን ከዚሁ ጋር።
ጎንደር ስትሄድ እነኛ ሁሉ ቤተ መንግስቶች ሲሰሩ የነኚህ ማጣበቂያ rubble stone ኦችን ወይም ስብርባሪ ድንጋዮችን የሚያጣብቁበት ኖራ ነው የተጠቀሙት። ኖራው ግን እለት ተቦክቶ እንደኛ ዘመን ጠዋት ተቦክቶ ከሰዓት የሚለጠፍ አይደለም።
አይደለም።
ለአመታት የሚቦካበት ዛሬ ብትሄድ ከፍቶ ያሳዩዋል አለ፣ ይቦካል። በዛ ዘመን የነበሩ እስካሁንም የሚቆዩ አሉ። ይሄ በእንግሊዝኛ ferment ነው የሚያደርገው እኮ፣ ረዥም ዘመን ሲዋሃድ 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 መጨረሻ ጭቃው እንደ ፕላስቲክ መለጠጥ ይጀምራል። ጭቃ መሆኑ ወይ ቡጭቅ ማለቱ ይቀርና ፕላስቲክ ይሆናል። ከዛ በኋላ ነው የሚጠቀሙበት። የቅድም ከጠቀስኩልህ ጥንታውያን አብያተ ክርስቲያናት መካከል መርጦ ለማርያም ሄጄ ምን አየሁኝ? እንደዚሁ ኖራና ጭቃ የሚያቦኩበት ቦታ ለብቻ ከልለው በድንጋይ ገንብተው በግምት 3 በ4 የሚሆን በድንጋይ የተገነባ ጉድጓድ ነው። ግንብ ዙሪያውን ገንብተዋል። ማብኪያ ቦታ ነው። እዛ ውስጥ አብክቶ ሲደርስ mature ሲያደርግ ሲበስል ነው ወስደው የሚሰሩበት። ይሄ በእንግሊዝኛው batching plant ነው የምንለው። ዛሬ ላይ የሲሚንቶ መቀላቀያ ቦታዎች አይታል። በመኪና ጭነው batching plant፣ በዛ ዘመን batching plant ነበራቸው ማለት ነው። በቅንፍ ካጠናው አሁን ያነሳኸው ስላሴ ጀርባ ያለው ባለወልድ ቤተክርስቲያን ወይም በርካታዎቹ ጥንታውያን አብያተ ክርስቲያናት ቅድም ባልከው method ጭቃው ለረዥም ዘመን ቦክቶ ጭድ እየተነሰነሰ ላቅጦ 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 ከጭድ ጋራ። ጭድ አሁን ለምንድን ነው የሚደረገው? ብዙ ሰው አያውቀውም። ጭድ እኮ በእንግሊዝኛ አሁን በዘመናዊ ሳይንስ ምህንድስና ስናጠና ነው አንድ ነገር ውስጡ tensile strength ይፈልጋል። Compression ብቻ አንድ ነገር ስትጨምቀው ግፊት እንዲሸከም ብቻ ሳይሆን ሲለጠጥ ብጥስ እንዳይል ውስጡ ያስፈልገዋል። ፋይበር አስበው አስገብተዋል ማለት ነው።
እንደ ኮንክሪት ውስጥ እንደሚገባው ብረት እንደምናደርገው
ብረት እንደምናደርገው mesh አሁን እንደምናደርገው በዛ ዘመን ጭድ አስገብተው ሰሩት። ያ ጭድ ብቻ አይደለ፣ ከጭዱ ጀርባ ምን አለ? ጭቃው የምንለጥፍበት የሸንበቆ ወይንም የእንጨት element ኦች ደግሞ አሉ። እንደ ብረት ቁጠራቸው horizontal element አላቸው። ይሄ ጭቃው ወጥቶለት ferment አድርጎ ስለሆነ እላዩ ላይ ቅዱሳት ስዕላት ይሳልበታል። Canvas ወይንም አቡጀዴ ተወጥሮ ተለጥፎበት። የሚደንቅህ በኢትዮጵያ ስነ ስዕል ላይ ጥናት ያደረጉ ተመራማሪዎች ወይም iconology ላይ የሰሩ ሰዎች ረዥም ዘመን እንዲቆይ ያደረገው ከጭቃ ካፈር መሰራቱ ነው። በሲሚንቶ የተሰሩት ላይ ያደረግናቸው በቅርብ ዘመን የተሳሉት ብዙዎቹ ተበላሽተዋል። ሁለት ሶስት እድሳት ፈልገዋል።
ስለዚህ ውሃ ነገር የማዠት ነገር
ውሃ ይስባል። ሲሚንቶ በጠባዩ ውሃ ይይዛል። ቅዝቃዜ ቶሎ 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 ይቀዘቅዛል፣ ቶሎ ይሞቃል። የሲሚንቶ ላይ የምታያቸው ቅዝቃዜ አለው። ብዙ ጊዜ የሲሚንቶ ቤት ከተሰራ በኋላ ወይ የሆነ እንጨት ምናምን እናደርግለታለን አይደል? የጥንቱ ግን thermal comfort ነው የምንለው በእንግሊዝኛ። በጣም አይሞቅህም፣ አይቀዘቅዝህም። ስለዚህ ረዥም ዘመን ተሻግረው የመጡት ስዕሎቻችን አንዱ ምክንያት እሱ ነው። በእኛ ዘመን የሚሰሩ የቅርስ ጥበቃ፣ የቅርስ ጥናትና ጥበቃ ላይ የሚሰሩ ባለሙያዎች ሲታደስ የምናድስበት አንዱ ጥበብ በነባሩ ጥበብ በጭቃው ነው እንጂ በእኛ ዘመን የተሻሻለ ነው ብለን ሲሚንቶ አንገርፈውም። እንደውም ጥሩ ምሳሌ የሚሆንን በንግስት ዘውዲቱ ጊዜ ከህንድ የመጡ ባለሙያዎች ላሊበላን ሊያድሱ ሄዱ። ላሊበላን ሊያድሱ ሄዱና አዩትና ይሄ በጣም ዝናብ ሸርሽሮታል፣ ይጎዳል ከዚህ በላይ አሉና ወቀሩት በችንካር ልክ ጠረቡትና እላዩ ላይ ሽቦ ወጥረው በሲሚንቶ ገረፉት፣ ለሰኑት በሲሚንቶ። ከጥቂት ዓመታት በኋላ ሲሚንቶ እየተነጠለ ወደቀ፣ ተነጥሎ ወደቀ። ስለዚህ ምን ማለት ነው? የጥንቱ ይሻል ነበር ማለት ነው። በጭቃ የለሰኑት material ስላጡ፣ አማራጭ ቁስ ስላጡ አይመስለኝም። ዘመን ተሻጋሪ ሆኖ ስላገኙት። ይኸው ቅድም እንደመሰከርከው እኮ ማንም አዲስ አበባ አካባቢ ያሉ ጎብኚዎች ብዙዎቹ ሄደው አያውቁትም። ስላሴ ጀርባ ያለውን ባለወልድ ቤተክርስቲያን ሄደው ቢያዩ ይደነቃሉ። ኪነ ህንፃውን ይደነቃሉ። Ceiling ወይም ኮርኒሱ ላይ የተሰራው ጥበብ ያስደንቃቸዋል። ስዕሎቹ ያስደንቃቸዋል። ስለዚህ የይድረስ ይድረስ አይደለም። እንደው ከዚህ ምን እንደ summary የምንወስደው ዘመን ተሻጋሪ እንዲሆን ተጠበውበት ነው። ጭቃውንም ቢሆን እጅግ በተሻለ መንገድ አድርገው ነው የሚሰሩት።
ለዚህ ነው የተለያዩ አሁን ለምሳሌ የቅዱስ ላሊበላን አብያተ ክርስቲያናት ለእድሳት ሲባል ብዙ ነገር መስዋዕትነት እየተከፈለ ያለው። ለምሳሌ የፈረንሳይ መንግስት አድሰዋለሁ አለ። አድሳለሁ ሲል ግን እጅግ በጣም በከፍተኛ ስታንዳርድ ነው። ዝም ብሎ አይደለም። ምክንያቱም ቅርስ ነው። ቅርስ መሆኑ ብቻ ሳይሆን ደግሞ ያንኑ ነገር ይዞ እንዲቆይ ነው። ስለዚህ ምን ይፈልጋል? ትልቅ research ይፈልጋል። ትልልቅ ሀሳቦች በዛ ዙሪያ መጀመሪያ dialogue ተደርገው ይሄ ይሁን ይሄ አይሁን የሚለው ብዙ ነገሮች ስለሚሰ ስለዚህ cost ኡ የተሰራበትን ያህል ሊሆን ይችላል።
ልክ ነው። ልክ ነህ። ከዛ በላይ ሊሆን ይችላል።
ከዛ በላይ ሊያወጣ ይችላል። ስለዚህ እንደዛ አይነት
ሰከን ያለ ልክ ነህ።
ይሆናል።
እንደ ምሳሌ ስላነሳው ደስ ብሎኛል። ለምሳሌ የአውሮፓ ህብረት ነው አሁን ያለውን ላሊበላ ላይ ያሉትን shelter ኦች መከለያ ያደረገልን። ከብዙ ዲዛይን ውድድር በኋላ ነው ወደዚህ የመጣው። ግን መጨረሻው ዲዛይን የተመረጠበት ራሱን የቻለ የሚጠና ጉዳይ እንደተጠበቀ ነው። እንደው controversial የሆኑ ጉዳዮችን ልተዋቸው ብዬ ነው። ለምሳሌ አንደኛው የቆመው ጫማ አይተህ እንደሆነ ቦርቡሮ አይደለም ያስቀመጡት። እነኚህ Shelter ኡን የተሸከመው ብረት የቆመበት ሄዶ የቆመው በተለመደው መሬት ቆፍረን ጫማ ሰርተንለት ወይም footing የሚባል አይነት ሰርተንለት አይደለም።
ብረቱ?
ወለሉ ላይ ነው የቆመው። ወለሉ ላይ ሲቆም ግን ንፋስ ይዞት እንዳይሄድ ክብደት እንዲሰጥ ንብርብር ብረቶች፣ ብዙ layer ብረቶች እንደ ጫማ በለው ክብደት ሰጥቶ የሚቆም አድርገው አቆሙት። ጥሩ ነው ተሰራ። ግን ያላስተዋሉት ነገር ምን ነበር መሰለ? እዛ ጋር አቆሙት እንጂ በቤተ ሚካኤል በኩል ገብተ ደብረሲና በሚባለው አንደኛው መቅደስ ውስጥ ገብተ ውስጥ ለውስጥ tunnel አለ፣ ወይም የውስጥ ለውስጥ መንገድ አለ። ሄደ የስላሴ መቅደስ አለ። ሄዶ እሱ ላይ ነው ያቆመው፣ tunnel ኡ ላይ ነው ያቆመው። አላወቀውም። ከስር ምን ይኑር አይኑር አልተመረመረም ማለት ይደረግ አሁን ስላልከኝ ነው።
ለዚህ ነው ጥናት ይደረግ የሚባለው።
በኋላ ነው የኋለኞቹ ሰዎች በኋላ ሲለካ በ tunnel ኡን ነው የሚያፈርሰው። ከታች ያለውን ነው የምትጎዳው።
ከታች ያለው እንቅስቃሴ ባለ ቁጥር ወደ ታች እየተጫነ ይሄዳል ማለት ነው።
ይመታ ተጭኗል። ያን ያህል ክብደት ጭነህበታል። እንደው እስከ ዛሬም ያንን ተሸክሞ መኖሩን ያስደንቀኛል። ስለዚህ የጥገና አንድ ጥገና ከማድረግ የቅርሱን ጠባይ strength of material የምንለው አለ። የ material ኡ ጥንካሬ ምን ብናደርግ ነው ቅርሱ ላይ ዘላቂ ጉዳት የማታደርሰው ብለን ነው መጠናት አለበት እንጂ ሲሚንቶ ቅርብ ስላገኘህ ከለሰንከው ማበላሸት ነው፣ መጠገን አይደለም። ስለዚህ ሌሎቹም ላይ ብዙ ጊዜ እንደውም እኛ ምን እናበረታታለን፣ በዚህ ሙያ ላይ ያለን ሰዎች ምን እናበረታታለን፣ ገበሬው እንዴት ነው የጠበቃቸው ብለን እሱን ነው መጠየቅ ያለብን። አሁን እኛ የተቸገረው ጣሊያንና እንግሊዝ ሄደን ነው የምንጠይቀው። ትክክል አይደለም እሱ። ላሊበላ እንዴት እንደቆየ ለማወቅ ገበሬውን ጠይቀው ሄደ።
እነ መርጡለ ማርያም ወይንም ሌሎቹ እነ ዳጋ እስጢፋኖስ የሌሎቹ ገዳማት እንዴት እንደቆዩ፣ እንዴት እነሱን ቅርሶች እንደጠበቋቸው ሽማግሌዎቹን መጠየቅ ያለብን እንጂ ፈረንጁን አምጥቼው፣ ያው እኛ ሀገር ፈረንጅ ያለው ነገር ትክክል ስለሚመስለን ገና ፈረንጁን
እሱም research ላርግ ብሎ ሄዶ የሚጠይቀው እነሱን ነው።
እሱ እኮ አንድ ቤተክርስቲያን ጠግኖ PhD ይሰጡታል እዛ ሄዶ፣ ለእሱ research ኡ ነው። ከዛ ምን ማለት እንደሆነ እኔ አስጠንቸው፣ ጭቃ ምን እንደሆነ አስጠንተ ነው፣ እንዴት ጭድ እንደሚነሰንሱ ገበሬዎቹ እንዴት እንደሰሩት አስጠንተ ነው መጽሐፍ ስጦ manual ብሎ ይሰጠናል እኛ። እና አንዳንዴ ወደ ራሳችን
የራሳችን manual ኦች እዛ አሉ።
አሉ ቋሚ። እነሱ ገበሬውን ብትጠይቀው ይነግርሃል እንዴት እንደቆየ፣ እንዴት እንደጠበቁት ይነግሩሃል። ቦታውን ወስዶ ያሳያል። እዚህ ጋር ነበር የተቆፈረው፣ እዚህ ጋር ቅድመ አያቴ ነግሮኛል፣ እዚህ ጋር ያቦኩ ነበር ይላል። ከዛ አንተ ትንሽ ስራ እኮ ነው የምትሰራው፣ ሄደህ ጫር ጫር አድርገህ carbon dating ምናምን መስራት እኮ ነው። ትንሽ የኬሚስትሪ ስራ ብትሰራ ለካ ይህንን ነው እንዲሰሩት እንድንል ያደርገናል።
ውድ ቤተሰቦቻችን፣ ከአርክቴክት ዮሐንስ መኮንን ጋር ያደረግነው ውይይት በዚህ አልተጠናቀቀም። ሳምንት እንመለስበታለን። ሀሳብ አስተያየታችሁን በ screen ኑ ላይ ሲሄድ በምትመለከቱ ስልክ ቁጥር እንዲሁም የኢሜል አድራሻ ተጠቅማችሁ ልትገልጹልን ትችላላችሁ። አብራችሁን ስለነበራችሁ ከልብ አድርጌ አመሰግናለሁ።